በጣም እጅግ የሚገርምና ጽድት ያለ ዛሬ ጸጉሮቻችን እንዴት አድርገን እንደምናሳምርና እንዴት አድርገን እንደምናሳድግ፣ በምን እንደምናሳድግ፣ እንዲሁም ጸጉሮቻችን ጥሩ ሆኖ እንዲያድግልን አስፈላጊ የሆነ ግብአት ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻ ከተከታተላችሁኝ በጣም ትወዱታላችሁ ማለት ነው። ውድ ቤተሰቦች እንደምትመለከቱ ሰላም ጤና ይስጥልን። ውድና የተከበራችሁ በለም ኤልያስ ቻናል ቤተሰቦች እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዣችኋለሁ። እዚህ እንደምትመለከቱት ቀይ ስርና ነጭ ሽንኩርት እንዲሁም ቀይ ሽንኩርት እንዲሁም ሀብሽ አለኝ፣ እንዲሁም ከሪፈታ ይባላል በአረበኛ። ይሄኛውም ብዙ ጊዜ በኢትዮጵያ ይሄ ቅጠሉ ወይም ጥርስ መፋቂያ እንደዚህ ነው ብዙ ጊዜ እኔ የሚያውቀው ኢትዮጵያ ላይ ማለት ነው። ስለዚህ በሱ እንዴት አድርገን ለፀጉሮቻችን ምርጥ የሆነ እድገትን የሚሰጥ ምርጥ የሆነ የፀጉር ይህን አሰራር ይዤላችሁ ቀርቤያለሁ ማለት ነው። በዚህ መልኩ በንጹህ ድስት ካስቀመጠን በኋላ በዚህ እንዴት አድርገን ነው ይሄንን ምንሰራው? ለፀጉሮቻችን ሂና በጣም አስፈላጊና ምርጥ ነው። ካላችሁ እንዲሁም ቤት ውስጥ ቢገኝ ብትጠቀሙ በጣም የተመረጠ ነው ማለት ነው። እንዲሁም ሀበሽም በተለይ በጣም ጥቅም አለው። እንዲሁም ሽንኩርት፣ ነጭ ሽንኩርት አብረን እንደዚህ ካፈለን በኋላ ወይም ከተንከታከተ በኋላ ምርጥ የሆነ color ያለውን ጸጉሮቻችን አሳምረን እንሰራለን ማለት ነው። እንደምትመለከቱ ይንተካተካል። ከዛ በኋላ በዚህ ውሃ ነው እንትን የምንሰራው ማለት ይሄና የምንሰራው እና በጣም ትወዱታላችሁ ብዬ አስባለሁ ማለት ነው። በጣም ለጸጉሮቻችን አሪፍና ጠቃሚ ነው ማለት ነው። እና እንደምትመለከቱት እንደዚህ አድርጌ ከተንከታከተ በኋላ ካወጡኝ በኋላ ከትንሽ ቆይታ በኋላ በንጹህ እቃ አጠለዋለሁ ማለት ነው። የምጠቀመው አሁን እኔ እንትኑን ብቻ ነው፣ ውሃውን ብቻ ነው የምጠቀመው ማለት ነው። ሌላ ነገር አልጠቀምም። ውሃውን ብቻ ነው የምጠቀመው። በጣም በሂና ምናልባት ቡና ልትጠቀሙ ትችላላችሁ፣ ሻይ ልትጠቀሙ ትችላላችሁ፣ እንደፈለጋችሁ ማለት ነው። እኔ ግን የተጠቀምኩት እነዚህን ግብአት ነው ማለት ነው የተጠቀምኩት። በጣም ትወዱታላችሁ ብዬ አስባለሁ። በጣም አሪፍና ጠቃሚ ነው። ይሄኛውን ደግሞ አልጠቀመውም፣ ብቻ ውሃውን ነው የምጠቀመው። ሀብሽም እንደዚህ ያለ በተለይ ብዙ ጊዜ ሀብሽ ያለውን ነገር ሽታ ሊኖር ይችላል። ነጭ ሽንኩርትም ስላለ ሽታ አለ ብላችሁ ትፈራላችሁ። ምንም አይነት ሽታ አይኖረውም ማለት ነው። ይሄኛውን ከተጠቀማችሁ በኋላ ከፍታችሁ አትራመዱም። ስለዚህ ጸጉሮቻችሁን እንዲሁ ክፍት አድርጋችሁ ስለማትራመዱ ወደ ስራ ስትገቡ በሆነ ነገር ስለምጠቀልሉ ምንም ሽታ አይኖረውም ማለት ነው። እንደምትመለከቱት ይህንን ሂና ሁለት አይነት ሂና ነው ያለው። አንዱ በፍራፍሬ የተዘጋጀ እንዲሁም በተለያየ ነገር የተዘጋጀ ነው ማለት ነው። በጣም ትወዱታላችሁ ማለት ነው። በጣም አስፈላጊ ነው እና አሁን ያዘጋጀሁትን ይህንን የመሰለ በግብአት ያዘጋጀሁትን እና እንደዚህ አድርጌ ውሃውን እጨምርበታለሁ ማለት ነው። እንደምትመለከቱት ይህንን ያዘጋጀሁትን ውሃው ከጨመርኩ በኋላ አንድ ላይ አዋህደዋለሁ ወይ ደበልቀዋለሁ እንዳይጓጋብን ማለት ነው። በጣም እንመተዋለን ማለት ነው። በማንኪያ ወይም በእጃችሁ ጓንት ለብሳችሁም በደንብ እንትን ማድረግ ትችላላችሁ ማለት ነው። እና እንደምትመለከቱት እንደዚህ አድርጌ ጨርሻለሁ ማለት ነው። በጣም ወድጄዋለሁ። በዚህ ላይ ደግሞ እንደዚህ አድርጋችሁ ወይም እናንተ ቅባት ሳትጠቀሙ እንትን ማድረግም ትችላላችሁ። ግን እኔ ግን በዚህኛው ቅባት እጠቀማለሁ ወይ ፈሳሽ ቅባት፣ የተለያየ ኮኮናት ዘይት ካላችሁ መጠቀም ትችላላችሁ። እኔ ግን የምጠቀመው የሽንኩርት ቅባት ነው ማለት ነው። የቀይ ሽንኩርት ቅባት ነው የምጠቀመው እና በደንብ ትመቱታላችሁ ማለት ነው። ለምን እንትን እንዳይሆንብን ማለት ነው። እና እንደምትመለከቱት የሽንኩርት ቅባት ነው የምጠቀመው። ሽታው በጣም ያማረና ጽድት ያለ ስለሆነ እሱን እጠቀማለሁ እንደምትመለከቱት። እና ይህንን ተጠቅማችሁ ጸጉሮቻችሁ በየሳምንቱ አንዳንዴ ብትጠቀሙ ለእድገት በጣም አስፈላጊ ነው። ይሄና ባገኛችሁ በተለይ አረብ ቤት ላይ እነሱ ልጆቻቸውን በየሳምንቱ በየሳምንቱ ይጠቀማሉ። እኛም ደግሞ በዛ አጋጣሚ ለራሳችን ብንጠቀም በጣም አሪፍ ነው። ጸጉሮቻችን ምናልባት ቀለም ለመቀባት ብትፈልጉ ይሄን ራሱ ቀለም በጣም ምርጥ ቀለም ነው ማለት ለጸጉሮቻችን በጣም ያሳምራል።
እና እንደምትመለከቱት የተጠቀማችሁ ታውቃላችሁ ማለት ነው። የሂና ጥቅም በጣም ያፈጥናል እድገትን። በተለይ ፊት ፊት ለሸሸባችሁ ፊቶቻችሁ በፊት በግንባራችሁ ላይ እንዲሁ ወደ ኋላ ጸጉር የሄደባችሁ ካላችሁ እስከ ፊት ድረስ ተቀብታችሁ የተወሰነ ሰዓት ስራ እስከምትጨርሱ ድረስ በተሆነ ነገር እንትን አድርጋችሁ ብታስቀምጡ በጣም የተሻለ ነው ማለት ነው። እኔ በጣም ነው የምጠቀመው። ከዚህ በፊትም ቪዲዮ ላይ ይዤ አልመጣም እንጂ በጣም እጠቀማለሁ። ይሄና ማለት በጣም ነው የምወደው። በሳምንት አንዴ ከልጆቹ ጋር እጠቀማለሁ ማለት ነው። ልጆቹ በየሳምንቱ በየሳምንቱ ስለሚጠቀሙ ከዚህ በፊትም እጠቀማለሁ ማለት ስለዚህ በጣም እድገትን ይሰጣል ጸጉሮቻችሁ በጣም ማለት ነው። ለእድገት በጣም አሪፍ ነው። ስለዚህ እኔ እንደዚህ አድርጌ ብዙ ጊዜ እጠቀማለሁ። እንደምትመለከቱት እኔም ዛሬ ደግሞ ለእናንተ ለማሳየት መጥቻለሁ ማለት ነው። እንደምትመለከቱት ጸጉሬን በመሀል ጀምሬ እስከ ጫፍ ድረስ ነው ማለት ነው መቀባት ያለብን። በደንብ አድርጋችሁ መቀባት አለባችሁ። በተለይ ስርስር ላይ በጣም መቀባት አለባችሁ። ብዙ ጊዜ ከምንም የተለየ ነው ማለት ነው ይሄና በተለይ በጣም ጥሩ ነው ማለት ነው። ቤት ውስጥ ምናልባት ባይኖር እንኳን መዳሞቻችሁን ጠይቃችሁ ብታስገዙ የተመረጠ ነው። በጣም ለጸጉር እድገት በቃ ከምንም በላይ ጸጉራችሁ እንዲያድግ ከፈለጋችሁ ይሄንን ተጠቀሙ። ይና በጣም ምርጥ ነው። ስለዚህ እኔ በጣም ስለምጠቀም እኔን የሚጠቅመኝ ነገር ደግሞ እናንተ የሚጠቅማል በማለት ነው ይዤላችሁ የቀረብኩት። እና እንደዚህ አድርጌ ነው የምቀባው ማለት ነው። እንደምትመለከቱት ስር ላይ ማለት ነው እቀባዋለሁ። ግን መልክም በጣም ነው የሚያሳምረው። ጸጉሮቻችሁን በጣም ጽድት ያለ መልክ ነው የሚሰጠው ጸጉሮቻችሁ። ብዙ ጊዜ color ቀይረን ጸጉሮቻችሁ የተለያየ ቀለም ከምንቀባ ይሄኛውን ብንጠቀም የተሻለ ነው ማለት ነው። ይሄኛው ጸጉሮቻችሁ ምንም አይበጣጠስ፣ ፊቶቻችሁ በግንባር ላይ እንደውም ለሸሸ ጸጉር በጣም አሪፍ ነው ማለት ነው ይሄና ማለት ነው ይሄኛው ማለት ነው። ስለዚህ ይሄኛውን ብትጠቀሙ በጣም የተሻለ ነው ብዬ አስባለሁ። እና እንደምትመለከቱ እንደዚህ አድርጌ እየተቀባውኝ ነው፣ በራሴ ነው የምቀባው። እና እንደዚህ አድርጋችሁ ተጠቅማችሁ ብትሞክሩ በጣም የተሻለ ነው። እንደምትመለከቱ እስከ ግንባሬ ድረስ ነው የተቀባሁት ማለት ነው። አሁን ደግሞ ጫፍ ላይ ማን ደግሞ አላስቀረም ማለት ነው። ጫፍ ላይ ደግሞ እንደዚህ መቀባት አለብን። ጫፍ ጫፍ ላይ ምንም መቅረት የለበትም። ስለዚህ እና ጫፍ ላይም እቀባለሁ ማለት ነው። ጫፍ ላይ የተቀባችሁ ደግሞ እንትን እንዲሆን እንትን አድርጉት ማለት ነው። እና ብዙ ጊዜ ደግሞ እኛ ጸጉሮቻችን እንደዚህ ይሄኛውን ተቀብተን ደግሞ ከታጠበን በኋላ የሆነ ነገር መቀባት አለባችሁ፣ እንደዚሁ እንዳተው ማለት ነው፣ ጸጉሮቻችሁ እንዳይበላሽ። በየሳምንቱ ደግሞ ተጠቀሙት። ይሄንን በጣም የተሻለ ነው ማለት ነው። በየሳምንቱ አንዳንዴ፣ በሳምንት አንዴ ብትጠቀሙ በጣም የተሻለ ነው። ስለዚህ እኛም ብትጠቀሙ የተመረጠ ነው እላችኋለሁ ቤተሰቦቼ። እና በየሳምንቱ እንደዚህ አድርጋችሁ ብትጠቀሙ በጣም የተመረጠ እና እየተሻለ ነው። እንደምትመለከቱት እንደዚህ አድርጌ ጨርሻለሁ። ጫፉም ሳይቀር ሁሉም ቦታ እንደዚህ አድርጌ ተቀብቻለሁ እና በደንብ ጫፉ ላይ እንትን አላደረስኩም፣ ግን አደርሰዋለሁ ማለት ነው። ከዛ በኋላ ስራ ለመግባት ከሆነ የሆነ ነገር በፀጉሮቻችሁ ላይ ሸፍናችሁ ስራ መግባት ትችላላችሁ ማለት ነው። እና ፌስታል ነገር እንትን አድርጋችሁ፣ እኔ ፌስታል እንትን አድርጌያለሁ ማለት ነው። ከዛ እንደዚህ አድርጋችሁ ተጠቅማችሁ ከጨረሳችሁ በኋላ ፌስታልን ሽፍን አድርጋችሁ የተወሰነ ሰዓት ስራ እስከምጨርሱ ድረስ፣ እኔ እንደዚህ አድርጌ ነው ማለት ነው እየሸፈንኩኝ ያሉ። እንደምትመለከቱት ሽፍን አድርጋለሁ ስራን እስከምጨርስ ድረስ። እና እንደምትመለከቱት ይህንን ይመስላል። ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ አበረታቱን። ስለምታበረታቱን ደግሞ እጅግ አድርጌ አመሰግናችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ፣ መልካም ሰዓት ይሁንላችሁ። ሁሌም ስለምታበረታቱ እጅግ አድርጌ አመሰግናችኋለሁ። እወዳችኋለሁ ውድ ቤተሰቦቼ። እና ተጠቀሙትና ሞክራችሁ እዩት። ካልተሞከረ ምንም ነገር እንትን ሊያደርግ ስለማይችል ሞክሩትና እዩት። ሞክራችሁት እዩ ማለት ነው። ሳይሞከር እንትን ማድረግ አይቻልም። ስለዚህ ሞክሩት። መልካም ቆይታ። Bye bye።